ስሜ ሰዓሊና ዲዛይነር ኤልሳቤት ቸሩ እባላለሁኝ። የመጣሁት ከዚሁ ከቀበና አካባቢ ነው። ወደዚህ ስፍራ በመምጣቴ መልካም ነገር አግኝቻለሁ። እግዚአብሔርን አመስግኑልኝ። እግዚአብሔርን የማመሰግነው ምንድነው? የፈለገ ስራ ብንሰሩ ከእግዚአብሔር በላይ ምንም ነገር የለም። እኔ ለ35 አመት፣ ለ20 አመት ነጮች ጋር ስራ ጀምሬ ከኢትዮጵያ ውጭ ልወጣ ሰዎቹ ይዘውኝ ሊሄዱ 2 ወር ሲቀረው ተመታብኝ፣ ቀረው። ደገምኩና አሁንም ለ2 አመት አንድ ቦታ ገባሁኝ። 2 ወር ሲቀረው ተመታብኝ፣ ቀረው። አሁንም ጣሊያኖች ጋር ስራ ገባው። ለ2 አመት 2 ወር ሲቀረኝ ተመታ፣ ቀረው። መጨረሻ ላይ ነጭ አግብቼ ልወጣ ስል የምሄድበት አገር ጥቁር አግብተህ
ምንድን ነበር የምትሰሪው? እስኪ የምትሰሪው ነገር።
እዛ የምሰራው በወጥ ቤትነት እስከ 45 አይነት ነው የምሰራው። ይህ 45 አይነት የጣሊያን፣ የጀርመን፣ የእንግሊዝ፣ የፈረንሳይ ሁሉንም ነው። 20 አመት ላይ ያለው ይሄን የተማርኩትና የ20 አመት ሰርተፍኬት አለኝ። ያንን ይዤ ነው ከነጮች ጋር የምሰራውና ብዙ ሙያዎችን 20 አመት በኖኮርኩበት ቤት ትልልቅ ሙያዎችን ከነጮች ጋር ተማርኩኝ። ያንን ይዤ ነው ወደ ውጭ ሄጄ እኔም አገሬንም ቤተሰቤንም ቀይሬ ለመስራት ያሰብኩት። ሆኖም ሰይጣን በወቅቱ ያደናቅፈኝ ነበር። ከዛም አልፎ ነጭ አግብቼ ስቀመጥ ትንሽ ወር ሲቀረው የመጣበትን ኮንትራት ጨርሶ ይዞ ሊሄድ ስል እናቱ ጥቁር አግብተህ ይዘህ ሀገሬ አትገባም ብላኛለች እና I'm sorry ኤልሳ ትቼሻለሁ አለ። አመሰግናለሁኝ ሂድ አልኩት። እግዚአብሔርን ሁሌ ጸሎት አደርግ ነበረ። ለ35 ዓመት ይሄ እኔ ጭንቅላት ውስጥ አለ የውጭ ሄዶ የመስራቱና የመለወጡ። መጨረሻ ላይ ግን ምንድነው የሆነው? በቃ እኔ የማልወጣ ከሆነ አገሬ ላይ ሰርቼ መኖርን ፈለኩ። ከዚህ በኋላ አልጠይቅም።
ማለት ስትሞክሪ ወደ ውጭ እንደዚህ አሁን የምትሰሪውን ስራ እዛ ሀገር ለመስራት፣ አገርሽንም አንቺንም ራስሽን ለመለወጥ ወደ ውጭ ሙከራ ታደርጊ ነበር?
አዎ፣ በጣም ሙከራ አደርግ ነበረ። ሊሄድ 2 ወር ወይ አንድ ወር ሲቀረው ይጨናገፍብኛል። ሻንጣዬን አዘጋጅቼ ልክ ተዘጋጅቼ ሰዎችን ቻው ብዬ ማታ ወይም 3 ቀን 4 ቀን ሲቀረው ቪዛው ተበላሽቷል ተብሎ መልስ ይመጣልኛል። አልቅሼ ተውኩ ለ35 ዓመት። መጨረሻ ላይ በቃ አንድ ትምህርት ቤት ተቀጥሬ መስራትና የራሴን ፕሮጀክትም መስርቼ የራሴንም ድርጅት መስርቼ መስራት ጀመርኩኝ። የውጭውን ነገር ከጭንቅላቴ አወጣሁኝ። አልሄድም፣ አገሬ ላይ ሰርቼ እበላለሁኝ አልኩኝ። ያ በሆነበት ሰዓት አስተማሪነት ተቀጠርኩኝ። ከአስተማሪነቱ መሀል ላይ የምሰራው የተለያየ የፈጠራ ስራዎች ነውና በሀገር ውስጥም ትልልቅ የፈጠራ ስራዎች ሰራሁኝ። ከሰባት የፈጠራ ስራዎች ላይ አንዱ ትልልቅ ሽልማቶች ካገኘ በኋላ ቦታም ተሰጥቶኝ ኢንዱስትሪ ፋብሪካ መሰረትኩኝ። ከዛ በኋላ ግን ያንን እያሰራው እያለ ጀርመን church school በትርፍ ጊዜ ማስተማር ጀመርኩ። እኔ የማሳድደው ያ ፕሮጀክት ዛሬ አገር ውስጥ ብዙ ስራዎች ስራ አጦችን ለመቅጠር በየሰዓቱ በየደቂቃው ሄጄ ያንን ነገር ማሳደግ መለወጥ እንጂ የውጭውን እድል ለደቂቃ ማላስበው ተውኩት። ጀርመን church school ማስተማር ጀመርኩኝ። ጀርመን church school ሳስተምር ፓስተሩ ጀርመን ትምህርት ቤት ላይ ኤግዚቢሽን ሳደርግ መጣ፣ አየኝና የሰራው ስራ ወደ 15 ስራዎች ነው የፈጠራ ስራ የሰራሁት። አየና በፕላስቲክ
ምን ነበር የፈጠራው ስራ?
የፈጠራ ስራ በፕላስቲክ ዛፍ ነው የሰራሁት። ትልቅ ዛፍ ነው። ያንን ስራ እየዞረ ፎቶግራፍ ያነሳል። ፎቶግራፍ ታነሳ ትከፍለኛለህ። የስዕል ስራዎቼም ሌሎቹም የፈጠራ ስራዎች ነበሩና ስለው አውጥቶ 500 ብር ከፈለኝ። አሃ ይሄ ሰውዬ ደጋግሞ ያነሳው ጥሩ ነው አልኩኝ። ግን እስከ ማታ ጠበቀኝ። ማታ ልክ ስጨርስ እቃዬን ይዤ ወደ ቤቴ ልገባ ስል ተከትሎ የመጣና አንቺ የምትሰሪውን ስራ እኔ ለልጆቼ እንድታስተምሪልኝ እፈልጋለሁ ስል እሺ አልኩት። ቤቴ መጣ። ቤቴ ከመጣ በኋላ ቤት ሲገባ በጣም ብዙ ስራዎች አሉ። ብዙ የስዕል ስራዎች ሆኑ ቅርጻ ቅርጾች አሉ። በጣም ተደነቀና ያን ፕላስቲክ ዛፍ 3 ሜትር ሰርተሽ በማግስቱ ሰርተሽ አሳይኝ አለ። በማግስቱ 3 ሜትር ሰርቼ አሳየሁት። ሚስቱን፣ ልጆቹን፣ ቤተሰቡን ይዞ መጥቶ ያንን ስራ ወሰደ። ጀርመን church ላይ በትልቅ እንትን አስቀመጠ። ለዓለም ለቀቀልኝ። ያን ፕላስቲክ ዛፍ 5,000 ብር ከፈለኝ እና ምን አለኝ፣ እንድትመጪ አለኝ። ብታምኑም ባታምንም አንድ አመት ጠበቀኝ። ነይ እኔ ጋ አስተምሪ ነይ ሲለኝ እኔ በፍጹም እኔ ወደ ሌላ ነው የሚወስደኝ እና በዚህ መሀል ትንሽ ችግር አጋጠመኝ። ልጄን አመመብኝ። ስራዬ ሁሉ ተበለሻሸ ተበለሻሸና በአመቱ እሱ ደወለልኝ። አሁን ሄድኩኝ። ከሄድኩ በኋላ ሳነጋግረው መቀጠል ትችያለሽ፣ ማስተማር ትችያለሽ፣ አንቺ ነሽ እንጂ እምቢ ያልሽኝ፣ እኔ እኮ መጀመሪያውንም ለምኜሻለሁ አለኝ። በሚገርም ሁኔታ ትልቅ እንደውም ሰርቼ የማላቀውን ሁሉ እየሰራው እየሰራው የጀርመኑ አምባሳደር ባለበት ትምህርት ቤት ውስጥ ለማስተምራቸው ትምህርት ቤት ተማሪዎቼ ትልልቅ ስራ ሰራሁኝና ሰርተፍኬትም አገኘሁበት። ከዛ በኋላ ጀርመን ሀገር ያሉ የሆነ የተቋቋመ ፕሮጀክት ነበረ። መጡ። ከመጡ ይሄ ስራ መጀመሪያ ፈጠራ ስራ ስሰራ አሃዱ ብዬ ቤቴ የሰራሁት ይሄን ተንቀሳቃሽ አሻንጉሊት ነው እና የመጀመሪያ ስራዬ ነው። ከሰባቱ ስራዎቼ የመጀመሪያዬ ነው እና ትቼዋለሁኝ እና ግን ትምህርት ቤት ላይ አነሳሁት፣ ሰራሁኝ። ፈረንጆቹ ከውጭ መጡ። አንድ ኮሌጅ ላይ ለ5 ቀን እነሱም ከጀርመን ሀገር መጡ። ሚዲያ ይዘው ቴሌቪዥን ቀረጻ አርገው ምንም አርገው ይዘው መጡ። ታየ። አሁንም ምንም አልመሰለኝም። በጣም የሚያስደንቅ ነገር ነው። እስካሁን የትም ዓለም አላየንም። እሷ የምትሰራው ምርጥ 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 የፈጠራ ስራዎች ነው አሉ። በቴሌቪዥን ቀረጹኝ፣ ሄዱ። እዚህ መጣሁኝ። እዚህ ከመጣው በኋላ መንፈሱ ሲመታ የስራ ማደናቀፍ፣ የውጭ ማደናቀፍ፣ እድሜን ሙሉ በስራ ብደክም የማይገለጽበት ነገር እዚህ ከገባው በኋላ ተመታ፣ ወደኩ።
ለምን ያህል ጊዜ ነው የገባኸው? ለምን ያህል ጊዜ?
30 ዓመት ማለት።
30 ዓመት። ሞትን ድል በነሳው በጌታ በኢየሱስ ስም አዝሃለሁ። በል ከላዩ ላይ ጮህ ውጣ። መጨረሻ
ሄድኩኝ። በወሩ መልስ መጣልኝ። በሚገርም ሁኔታ ጀርመን ሀገር ሄጄ ይሄንን አገሬንም ትምህርት ቤቱንም ራሴንም ወክዬ ቅዳሜ ወደ ጀርመን ሀገር ሄያጅ ነኝ። እልልታ አመስግኑልኝ። ይሄ ብታምኑም ባታምኑም ሃይላንድ ነው። ይሄ ሃይላንድ በየቤቱ ህፃናት ልጆች አሻንጉሊት ለመግዛት 100፣ 200፣ 300 ብር ነው የሚገዙት። እኛ ግን በሀገራችን ለልጆች ሁሉ እየሰራው እሰጣለሁኝ። እናቶች ታውቃላችሁ፣ ልጆች አሻንጉሊት ይፈልጋሉ፣ በውድ ዋጋ ነው የሚገዛ። ከዚህም ብዙ ብዙ አሻንጉሊቶች አሁን ይዤ የሚሄደው ወደ 60 ሰማ አሻንጉሊቶች ናቸው። የብሔር ብሔረሰቦችን ልብስ የሚለብስ ነው። ይሄ የብሔር ብሔረሰቦች ህፃናቶች በየትምህርት ቤቱ ሲገቡ የሁሉም ብሔረሰቦች ምን እንደሚመስል የሚያሳይ ነው። እኔ ትቼው እግዚአብሔር ግን አንስቶ በዛ ሀገር በልዩ ሁኔታ እንዲታይ የሚቀጥለው ቅዳሜ እጓዛለሁኝ። እግዚአብሔርን አመስግኑልኝ። ይሄን የሰራሁት የአገሬን ባንዲራ አድርጌ ነው። አገሬንም ወክዬ ነው የሚሄደው። ትምህርት ቤቱንም ወክዬ ነው የሚሄደው። እኔንም ቤተሰቤንም እግዚአብሔር ይመስገን በ35 ዓመት ሙሉ መልስ መጥቶልኝ እኔ ሻንጣ አንስቼ መጓዝ ትኬት ምን ስል እነሱ ትኬቱን ሁሉ የሆቴሉን ሁሉ መጓጓዣዬን ሁሉ ምንም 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 ወጪ ሳላወጣ የ35 ዓመቱን የባከንኩበትን ኮርቼ እቤቴ መጥተው ተደውሎ አንኳኩተው እኔ ጸጥ ብዬ ዘና ብዬ በኩራት ነው። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ። የ35 ዓመት በአንድ ወር መልስ ነው የመጣልኝ። በአንድ ወር አመስግኑልኝ። ምስጋና ለእግዚአብሔር። አስቡት፣ እድሜ ሁሉ በስራ በገንዘብ ተመቶ ተመቶ አዝኜ ምሰራ ሁሉ ተበለሻሽቶብኝ እንኳን ከሀገር ውጭ አገር ውስጥም እያለው እንኳን መልስ አጥቼ ነበር። በአንድ ወር ውስጥ መልስ፣ በአንድ ወር ውስጥ እኔ በሚሄድበት ሰዓት ትኬት ምኑ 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 ሁሉ ያሳስበኝ። አሁን ኮርቼ ከዚች እዚህ ሳልነቃነቅ ቤቴ ድረስ በመኪና እየመጡ ምንድን ነው እንዴት ነው የምትሄጂው? ትኬትሽ፣ ፓስፖርትሽ፣ ምንሽ ተብዬ ተለምኜ እዛ ሀገር ደግሞ አስቡት የሚሄደው ህፃናት ልጆችን ለማስተማር አገሬ ምን እየሰራች እንደሆነ ለእናቶች ሁሉ የምመሰክረው ትንሽ ብዬ የተጣለ ነገር ነው ይሄ። ፈረንጅ አግብቼ ስኖር ምንም ያልተንሰ የተጣለ ቆሻሻ ነገር አንስቼ ሰርቼ እግዚአብሔርን አስቡት እስቲ እንግዲህ ይሄንን ነገር አድርጎልኝና እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ። በእውነት ነው እኔ ያልኩት። እንደውም ስመጣ ጥሩምባ ገዝቼ ጥሩምባ እየነፋው ዙሪያውን ዙሪያውን እየነፋው እልልታዬን አቅልጬ እንኳን ውጭ ላስብ በቃ 20 ዓመት 30 ዓመት ሙሉ የውጭውን አቁሜ እንጀራዬን እዚሁ እየኮተኮትኩ እየበላው ነው። እግዚአብሔር ይመስገን። አሁን ደግሞ ሌላ ከዚህ የበለጠውን አላቅም። እንግዲህ እድሜን ሁሉ ወደ ጌታ ቤት መጥቼ እንዳገለግል እድሜን ሁሉ ለእግዚአብሔር እንደምሰጥ ነው ለእግዚአብሔር ቃል ምገባለት። ለምን አለማወቅ መማር አይደለም። የሰራው ስራ ለሀገር ሰባት የፈጠራ ስራዎች ሰርቼ የተሰጠኝን ሽልማት ሙሉ ገደል አስገብቼ በትንሽ ሃይላንድ በወደቀ ሃይላንድ ሲሄድ አስቡት የእግዚአብሔርን ነገር። እግዚአብሔር ይመስገን። እግዚአብሔርን አመሰግኑልኝ። አመሰግናለሁ።
ጌታ ይባረክ። ከዚህ በፊት በኢትዮጵያ ውስጥ በዚህ በፈጠራ ስራዎች ሽልማት አግኝተሽ ነበር?
ሽልማት አግኝቻለሁ ከመንግስት ቦታና 83 ሺህ ብር አግኝቻለሁ። የት እንደገባ አላቅም። በእውነት ነው የምላችሁ። አንዲትም ሳንቲም ላልተጠቀምኩበት የተጠቀምኩት በዚህ በተጣለ ሃይላንድ ውስጥ ነው። በዚህ ውስጥ ነው ያለፈው። ጌታያን ሁሉ ሰብስቦ ነው የሰጠኝ። በዚህ ላይ ያመኛል። ሰርቼ ሰርቼ አሁን ወደ መጨረሻ ላይ የመጣው ችግር እዚህ ቢሮ ልገባ ስል እዚህኛው ቢሮ ያስገባኛል። ያስኩት ብር ይበተናል። ይሄ እኔ መንግስት ቦታ ሰጥቶኛል። ተቆልፎ ለአንድ አመት የቢሮ እቃ ሁሉ ገብቶ ቢሮ ስገባ ከቢሮ ውጭ ያደርገኛል። አላቅም። ጌታ ይመስገን ግን አሁን እዚህ መጥቻለሁ። ሁሉም መልስ ይመለሳል፣ እርግጠኛ ነኝ ይመለሳል። ከዚህ በኋላ የበለጠውን አድርጎልኛል። እግዚአብሔር ይመስገን። ወንዶች በጭብጨባ ሴቶች በእልልታ እግዚአብሔር ይመስገን። ለእኔ እንደደረሰ ለሁሉም ይድረሳል። ትንሽ ነው ብላችሁ አትናቁ። እግዚአብሔር አብዝቶ አብዝቶ እኔም ስመኝ የነበረው ውጭ ሄጄ አገሬን አስጠርቼ ራሴንም ቤተሰቤንም ነበር ከመጀመሪያው የማስበው። 35 ዓመት ሞልቶ ይሄ ድል በማግኘቴ እግዚአብሔር ይመስገን። ለእኔ እንደደረሰ ለሁላችሁም ይደርሳል። አመሰግናለሁ።
አሁን አንቺ ከ35 ዓመት በኋላ ነው እንዳልሽውም ብዙ የውጭ እድሎች አግኝተሽ ነበር። ግን አንቺ እንዳልሽውም እዚህ ስትይ ያ መንፈሱ ነበር አንቺ ላይ የሚሰራውና ያ ክፉ መንፈስ ከአንቺ ከወጣ በኋላ ሁሉ ነገር ይሆንልሽ። አሁን እንደምትዩ አንድ ቢሮ ሌላ ቢሮ የሚል ያ መንፈስ አሰራር አንቺ ጋር አለ?
የለም። አሁን ከዚህ ከመጣው ጀምሮ በቀጥታ ነው ቢሮዬ የምገባው። በቀጥታ ስራዬን እሰራለሁ። በቀጥታ ስራዎቼን ፈጠራዎቼን እሰራለሁኝ። ቁጭ ብዬ ልክ ልሰራ ስል የሚያመኝ ራሴን የሚያመኝ ስራውን ትቼ ወደ ሌላ የሚሄደው ሁሉ ቆሞልኛል። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን። እንደው ካላስቸገርኩሽ ማለት ነው የፈጠራ ምን ያክል የፈጠራ ስራዎችን ለኢትዮጵያ አበርክተሻል?
አው እንዳልኳችሁ ሰባት የፈጠራ ስራዎች ነው ኢትዮጵያ ውስጥ ያበረከትኩት። ከሰባቱ አንዱ ከአምስት በላይ የአገር ውስጥም የውጭ ሽልማቶች አግኝቷል። እጄ ላይ ያለው ወረቀቱ ብቻ ነው። ለምን ቢባል አልሰራሁትማ የሚመታኝ ነበር። ድርጅቶች ገንዘብ ለዛ ስራ ማስጌጃ ልክ ሊፈርሙልኝ ትንሽ 15 ቀን ወር ሲቀረው ተቋርጧል። ምንም ውድድሮች ልክ ከሁሉም በላይ አንደኛ አንደኛ ወጥቼ ልክ የመጨረሻው ላይ ስደርስ ተቋርጧል። በምን እንደሚቋረጥ እንኳን አላውቀውም። ጌታ ይመስገን አሁን እዚህ ደረጃ ደርሻለሁኝ። ያን ሁሉ እግዚአብሔር ለመልካም ነው። አሁን ደግሞ ጥሩ ነገር ወደፊት ይኖራል። አይምሮዬም አሁን ተከፍቷል፣ በደንብ የስራ ሁኔታ ተከፍቷል። ከዛ ስመለስ ደግሞ አገኛቸዋለሁኝ። እግዚአብሔር ይመስገን።
አሜን። ክብር ለእግዚአብሔር ይሁን። ጌታን አገኘሽ፣ ከአጋንንት እስራት ነፃ ወጣሽ። የሚገርማችሁ ነገር እንዲህ እንደ ቀላል አይደለም። ለስድስት አገልጋዮች እንኳን አልቻላትም ነበር መንፈሱ እሷ ላይ ሲያጓራ ማለት ነው። አምላካችን ቅዱስ እግዚአብሔር ነፃ አወጣት። ዛሬ በሩን ከፈተላት። ለ35 ትንገላታበት ከነበረው ነገር ጌታ ኤፍታ አላት። እስኪ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ጌታ ይባረክ።
ይባረክ፣ ጌታ ይባረክ። አስቡ፣ 35 ዓመት አንድን የውጭ እድል መጠበቅ፣ በተውኩት፣ በጣልኩት፣ በረሳሁት እጄን አንስቼ ጭንቅላቴ ውስጥ ሁለተኛ የውጭ እድል ኤምባሲም ገብቼ ሶስት ጊዜ ወጥቻለሁኝ። 2 ቀን ሲቀር የወጣሁበትን አስቡ። ትቼው በ35 ዓመት በ40 ዓመት ነው ይሄ መልስ። በአንድ ወር ውስጥ እዚህ ጭንገፋው ከተመታ ወዲያው ነው ደብዳቤው የመጣልኝ ለእኔ ከውጪ። ትፈለጊያለሽ፣ ትፈለጊያለሽ በደንብ። የት? ጀርመን ሀገር። ለምን? ባለፈው በሰራሽው ስራ በደንብ ሁሉን ነገር እኛ ችለንሽ ነው የምንወስድሽ። አላመንኩም። መሬት ላይ ተንከባልዬ አልቅሻ አመስግኜ በዛው ዕለት እዚህ ግቢ መጥቼ ግቢ ውስጥ አልቅሼ አመስግኜ ሄጃለሁ። እግዚአብሔር ይመስገን። አመሰግናለሁ። ለእኔ እንደደረሰ ለሁላችሁም ይድረስላችሁ። እግዚአብሔር ይባረክ። ሳቤት ቸሩ እባላለሁኝ። የፈጠራ ባለቤት ነኝና ከቀበና አካባቢ ነው የመጣሁትና ለረጅም ጊዜ ብዙ ድካምና ብዙ በስራ ውጥረት ብዙ ሳይሳካልኝ በመቅረቱ 35 ዓመት ሙሉ ብዙ ነገሮች እየተመታብኝ የምሰራው ሁላ እየተበላሸብኝ እዚህ ቦታ መጣሁኝ። እዚህ ቦታ ከመጣው በኋላ ጸሎት ተደረገልኝ። ከጸሎቱ በኋላ ትልቅ ትልቅ እድልና ጥሩ ነገር እንዳገኘሁ ነው። ከዛ በፊት የነበረው የተለያዩ ስራዎች ሰርቻለሁኝ። ከፈረንጆች ከነጮች ጋር ነው የኖርኩት። የውጭ እድል ስጠይቅ ልወጣ 2 ወር ሲቀረው ይመታብኛል። ፈረንጅም አግብቼ ነበር። ልወጣ 2 ወር ሲቀረው ቪዛ የተበላሸ። የውጭ ሀገር ዜጎች ቤትም ሰርቻለሁኝ። አሁንም ልወጣ ስል 2 ወር ሲቀረው ተበላሸ። ለስድስት ለሰባት ጊዜ የነበረኝ ከነጮች ጋር ስራና ግንኙነት ወደ ውጭ የሚያወጣ እጄ ላይ የነበረ ነገር ነበረ። ሴጣን እየመታብኝ ሳይስተካከልልኝ ቀርቶ ዛሬ ግን እግዚአብሔር ይመስገን እዚህ ቦታ በመምጣቴ በአንድ ጊዜ ጸሎት ይህንን ቦታ ረግጬ መልስ አግኝቻለሁ ከ35 ዓመት በኋላ። እኔ የምሰራው በፈጠራ ስራ ዙሪያ ላይ ነው እና አሁን እዚህ ከመምጣቴ በፊት ለአገር ሰባት የፈጠራ ስራዎች ነበር የሰራሁት። ያ የፈጠራ ስራ በጣም ውጤት እያለው ወደ ስራው ስገባ ሊሳካልኝ አልቻለም። ምን እንደሆን እኔ በማላውቀው ሁኔታ ስራው ይበላሻል። እኔም ህመም ውስጥ ነበርኩኝ፣ ያመኛል። ስራውን እንደ ልብ መስራት አልቻልኩኝም እና ይሄ ነገር ምንድን ነው? ውጤቴ ጥሩ ሆኖ ልዩ ልዩ ሽልማቶችን አግኝቼ፣ የመንግስት ሽልማቶችን አግኝቼ፣ ስራዬ በጥሩ ሁኔታ እየተሰራ እያለ ሊሳካ የማይችለው ነገር ምንድን ነው? ውድድሮችን ተወዳድሬ ተወዳድሬ መጨረሻ ላይ ስደርስ ወይ የገንዘብ ሽልማት ይሆናል ወይ ስራው እድሉን ለማስፋት ይሆናል፣ ይመታብኛል፣ በሴጣን ይበላሽብኛል። በጣም አዝናለሁ፣ አለቅሳለሁኝ እና 2 ዓመት ያህል ደግሞ እንዳውም በቃ ዶክሜንቴን ይዤ ከተማውን መዞር ሆነ ስራዬ። ቢሮዬን ከፍቼ ድርጅቴን አንዴ ዘጋለሁ፣ አንዴ ከፍታለሁ። እኔ ብዙ ስራዎች ሰዓሊ ነኝ፣ ስዕሎችም እሸጣለሁኝ፣ ኤግዚቢሽንም አደርጋለሁኝ። ያ ሁሉ ሲሆን ግን ብሩ እጄ ላይ ሊገባ ሲል ወይ የገዛኝ ስዕል የገዛኝ ሰውዬ አይሰጠኝም፣ ወይም የሰጠኝ ብር ይጠፋል። እኔ በማላውቀው ሁኔታ ይጠፋል። ይሄ የሆነ በጣም በቃ አዘንኩ። ከሁሉም በላይ ግን ያዘንኩት ወደ ስድስት ጊዜ የሚሆን የውጭ እድል ሞክሬያለሁኝ። እንደውም ነጭም አግብቼ ቤቱ እያለሁኝ በቃ የመውጣት እድሌ አሁን ተሳካ ብዬ 2 ወር ሲቀረው ቪዛዬ ተበላሸ።
እግዚአብሔር ቁጭ ብሎ ምሕረትና ይቅርታ በሚታደልበት ጉባኤ ላይ ቁጭ ብሎ እኔ ምን ልብላ፣ እኔ ምን ልበስ ማለት አይቻልም።
እኔ በማላውቀው ሁኔታ ተውኩ። በቃ ከዚህ በኋላ ወደ ውጭ የሚሄድ አልሄድም፣ በቃ እንደውም አልሄድም ብዬ አልቅሼ አዝኜ ተውኩ እና ለ4 አመት ተውኩት።
በየቤተ መንካት ሳይሆን የለም በእግዚአብሔር ቤት ሁሉም ከማዕድ ይበላል። አሜን። ከተትረፈረፈው ከጌታ ማዕድ ይበላል። አሜን።
እና አሁን ከ4 አመት በኋላ ወደ ማስተማር ገባሁ።
ዛሬ እንደዚህ አስብ፣ ከተትረፈረፈው ከጌታ ማዕድ እኔ እበላለሁ ብለህ አስብ።
ልጆችን ማስተማር፣ ልዩ ልዩ ስራ እና የፈጠራ ስራ መስራት ጀመርኩኝ።
የኔ እበላለሁ ብለሽ አስቢ። ለእነሱ ብቻ ነው የሚደርሰው አትበይ። ጌታ ማንንም አይንቅም።
ትልልቅ ሽልማቶችንም አገኘሁኝ። ከዛም በኋላ ግን የውጭውን እድል እረሳሁት በቃ። እና ስራዬን እየሰራሁ እያለ መጨረሻ ላይ ጀርመን church school ማስተማር ጀመርኩ።
ልንወጣ በማንችልበት አውሎ ነፋስና ወጀብ መካከል ጌታ መንገድ አለው።
ማስተማር ጀመርኩኝ። እኔ የውጭውን እድል ለደቂቃውም አስቤውም አላውቅም፣ ትቼዋለሁ በቃ።
በወጀብ መንገድ አለው።
እና እዛ እያስተማርኩ እያለ ህፃናቶችን የማስተምረው recycle የፈጠራ ስራ ነው ማስተምረው።
አሜን። በችግር መካከል ጌታ መንገድ አለው።
ከልጅነታቸው ጀምሮ እቤት ከሚጣሉ ነገሮች ፈጠራ ሲባል ከአናት ከመጀመር ከስር ቢጀምሩ ልዩ ውጤት ያመጣል የሚለውን በጣም ሰራሁኝ።
ባስጨነቀ ነገር ላይ መንገድ አለው። አሜን።
መጨረሻ ላይ እዛ እየሰራሁ እያለ
ተናገሩና ጸልዩ።
ከውጪ እዚህ ሀገር መጡ። እኛን የትምህርት ቤቱን የፈጠራ ስራ ለማየት መጡ። ከመጡ በኋላ እኔ የመጀመሪያ ስራ ፈጠራዬ ይሄ ነው። 7 የፈጠራ ስራ ነው የሰራሁት፣ ግን መጀመሪያ ላይ የሰራሁት ይሄ ነው፣ በሃይላንድ አሻንጉሊት። ይሄ ደግሞ ምንድነው? የኢትዮጵያን ባህል 80 የኢትዮጵያን ባህል የለበሱ አሻንጉሊቶች መስራት፣ ህፃናት ልጆች ትምህርት ቤት ሲገቡ የብሔር ብሔረሰቦቻቸውን ልብስ እንዲያውቁ ትምህርት ቤት ውስጥ ደርድሮ ልጁ የመረጠውን ልጅቷ የመረጠችውን ልብስ እንዲያውቁ ነበር የሰራሁት።
ኢየሱስ መንገዳችን ነው። አሜን።
እና የመጀመሪያ ከሰባቱ የፈጠራ ስራዬ የመጀመሪያ ነው። 4 አመት ግን ጀምሬ ተውኩት እና መጨረሻ ላይ እነሱ ወደዚህ ሲመጡ ጀመርኩት እንደገና። ይሄን ለልጆች ማስተማር ጀመርኩ። እንደዚህ አይነት ልብሶችን እየሰፋችሁ የተለያየ ብሔር ልብስ እየለበስኩ እያሳየሁኝና ወደ 10 የሚሆን ልዩ ልዩ የፈጠራ ስራ ማሰራት ጀመርኩኝ። እና ተመረጠ። ከተመረጠ በኋላ ትምህርት ቤቱ ላይ ማሰራት፣ ከዛ እንጦጦ ኮሌጅ ላይ እንዲታይ ተደረገ። ለ5 ቀን ትምህርት ቤቱንም ተማሪዎቹንም ይዤ ትምህርት ቤቱንም ወክዬ ማሰራት ጀመርኩኝ።
በምትጸልዩበት ጊዜ በእውነት ነው የምነግራችሁ፣ ሁላችሁ ልጆች ይባረክ ሁሉ ጸሎት ተውኩት ጻፉ፣ ጸልይ ብቻ።
እዛ ላይ የመጡ ፈረንጆች በጣም ወደዱት። ቀረጻ ነበር፣ የውጭ ቻናል ነበረው የራሳቸው ይዘው የመጡት፣ ወደዱት።
ከየትኛውም ቤተሰብ ይወጣሉ። ጸሎት ልምድ ያላደረጋችሁ ከሆነ ጸልዩ፣ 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 ጸልዩ።
እኔ አሁንም ይሄ የመጀመሪያ ስራዬ ስለነበር አሁን እኔ እንትን የምለው የውጭውን ነገር ትቼዋለሁ በቃ።
ጸሎት ተበርቱ።
እና አሁን የማስበው ምንድነው፣ መንግስት ቦታ ሰጥቶኛል፣ ማምረቻ ቦታ ኢንዱስትሪ ሰጥቶኛል እና ያ ቦታ አልሰራሁበትም። በቃ እሱን ነው የማስበው እኔ እንጂ የውጭ እድል የሆነ ነገር ይመጣልኛል የሚለውን ነገር ተውኩት።
የፈጠራ ትምህርት ወቁ።
በመጨረሻ ላይ አሁን እዚህ ለጸሎት መጣሁኝ፣ ገባሁ።
ምህረት ስጠኝ በሉ።
ጸሎት ሲደረግልኝ
ለእኔ ምህረት አይገባም የምትሉ ከሆነ ተሳስታችኋል።
እንጀራዬ በብዙ መንገድ የተዘጋባችሁ እንደዚህ እንደዚህ እድላችሁ የተዘጋባችሁ ሲባል ያው ጸሎቱ እኔን ይመለከታል ብዬ ወደ ጸሎት ተጠጋሁ፣ ተጸለየልኝ።
ዛሬ የምህረት እጁ አለ። አሜን። ዛሬም አልተዘጋም ደጁ። ኢየሱስ በር ይከፍታል። አሜን። ተናገሩ። ምን ማረኝ ብላችሁ ጸልዩ። አሁን ደግሞ
ወዲያው በወሩ መልስ መጣልኝ ከውጪ።
የምህረት ደጆች ይከፈቱልኝ በሉ። ልግባ አልከልከል ጌታ ሆይ ከደምህ ቀበልባትን ሰው አድርገኝ።
በወሩ ለ35 ዓመት የጠየኩት ጥያቄ በተውኩት ሰዓት፣ መጀመሪያም እኔ ውጪ የተመኘሁት ለመማር ነው።
ተናገሩ፣ ጸልዩ።
ይሄ ሙያዬ ስዕል ነው። መጀመሪያ ላይ የተማርኩት ሰዓሊም ነኝ፣ ዲዛይነርም ነኝ። እና ይሄን እድል ውጪ ወጥቼ ብማር የበለጠ ለእኔም ለሀገሬም እሰራለሁ የሚለውን ነገር ነበር። አልተሳካም ብዬ ስለተውኩት አሁን በረሳሁት ሰዓት በተውኩት ሰዓት በአንድ ወር ውስጥ ከውጭ ደብዳቤ መጣልኝ። ውጪ ትሄጃለሽ ወይ ተባልኩኝ። አዎ፣ የሰራሽው ስራ እጅግ ድንቅ ነው። ምንድነው ይሄ? አሻንጉሊቷ ወደ remote ሽቦ ነው ይሄ የሚንቀሳቀስ ነውና መልእክት ነው የምታስተላልፈው። እዚህ ላይ ጽሁፍ ስም ይሆናል፣ ቢሮ ውስጥ ማንነትሽን ይሆናል የሚገልጠው። መልእክት ለማስቀመጥ ደግሞ እዚህ ስልክ ቁጥር እዚች ቦርሳ ውስጥ ስልክ ቁጥር አስቀምጦ መውጣት ይሆናል። እና ይሄን ነበር idea ያሰብኩት እና ፈረንጆቹ መረጡት። አሁን ሸለል ማለት ባልኩበት ሰዓት እራሳቸው ፈልገው ካለሁበት ትምህርት ቤቱ የፊታችን ቅዳሜ ወደ ጀርመን ሀገር በዚች አሻንጉሊት የተነሳ ይሄንንም የሰራሁት ኢትዮጵያ ውስጥ እንደተሰራና ይሄ በየቦታው የተጣለ ሃይላንዶች ለብዙ ሴቶች የስራ እድል የከፈተ ነው። ለልጆች ደግሞ አውልቀው አጥበው እንደገና መያዝ እንዲችሉ ነው።
እኛ ሀገር ትልልቅ አሻንጉሊቶች ከውጭ የመጡ ስትገዢ በጣም ብዙ ብር ነው። ይሄ ግን በ50 ብርም በ30 ብርም በ40 ብርም ማንም ሰው በቤቱ ሰርቶ ለልጆች ቢሰጥ እኔም እየሰራው እሰጣለሁኝ እና እግዚአብሔር ይመስገን በ2 ወር ውስጥ ባልሞላ ጊዜ ውስጥ ቪዛዬ አልቆ ምን አልቆ ምን አልቆ ሁሉ ነገር ተስተካክሎልኝ በተውኩት ሰዓት እንደውም ተፈልጌ እንደዛ 35 ዓመት ሙሉ ጥርሴን ነክሼ አሁን ወጣው፣ አሁን ልሄድ ነው፣ አሁን ልበር ነው፣ አሁን ሻንጣዬን አዘጋጀው ብዬ አልቅሼ በተውኩት ሰዓት ደግሞ አሁን ደግሞ እነሱ ለምነው ይሄን ነገር ይዘሽ ነይ እዛ ሀገር ለተማሪዎች ታሳያለሽ፣ አገሬንም ትምህርት ቤቱንም ራሴንም ወክዬ ነው የሚሄደውና ከሚገባ በላይ ጌታ ይመስገን። ይሄንን የሰራሁት በጣም ትልቅ ስራ ሀገር ውስጥ እያለ የሰራሁት መልካም ብዙ ነገሮች እያሉ በዚች በአንድ አሻንጉሊት ግን ጌታ ይሄ ነው ያንቺ እንትን ብሎ የመጀመሪያ ስራ ነው። ሰባት ስራ ነው የሰራሁት። ይሄ መጀመሪያ ላይ ሰርቼ ትቼዋለሁኝ። ግን አንስቶ በዚች ስራ የተነሳ ቅዳሜ ዕለት ወደ ጀርመን ሀገር እበራለሁ። ይሄን ይመስላል። ይሄ በመጀመሪያ ሳይንስና ቴክኖሎጂ ሌሎች የፈጠራ ስራዎችን ሰርቼ እንደዚህ ኢንዱስትሪ ላይ ነበረ እኔ የምተጋው፣ ኢንዱስትሪውን ለማሳደግ፣ ፋብሪካውን ለማሳደግ፣ የተሰጠኝ ቦታ ላይ ጥሩ ስራ ለመስራት እንጂ ይህንንም አስቤው አላቅም። የውጭውን እድልም አስቤው አላቅም። በቃ ትቼዋለሁኝ እኔ እሱን ለመስራትና ቦታም ስላለኝ እዛ ቦታ ላይ ያንን ነገር እንትን ለማለት ነው። ከዛ በኋላ ግን ይሄ በእለቱ እዛ ትምህርት ቤት ውስጥ ህጻናቶችን እነዚህን አሻንጉሊቶች ብቻ አይደለም ከ10 ከ15 በላይ ስራዎችን እያሳየው ጋዜጣ የተነሳበት ነው እና ይህንንም ነው እንግዲህ አይተው እነሱ ይሄ ስራ ውጭ ሀገር ሄዶ ለሌሎች የውጭ ሀገር ዜጋዎች አገሬንም ትምህርት ቤቴንም ራሴንም ወክዬ ኢትዮጵያ ውስጥ ልዩ ልዩ የፈጠራ ስራ እንዳለ በተለይ እነዚህ በፕላስቲክ የሚሰሩ ስራዎችን ለህፃናት ልጆች ለማሳየት ነው። እንግዲህ እግዚአብሔር የፈቀደው ሆነ። እግዚአብሔር ይመስገን። ኢየሱስ ምስጋና ይድረሰው። አለማወቅ ብትማሪ ብትሰሪ ዲግሪ ቢኖርሽ ብር ቢኖርሽ እሱ ከሌለ ዋጋ የለውም። ይህንን ነው ያወቅኩት። ያ ሁሉ ስራ ሰርቼ ምንም ምንም መልስ ሳያገኝ በአንዲት ወር ውስጥ በአንዲት ቀን ውስጥ ይሄ ነገር እዛ ሄዶ እንደመጡ ሰጥቻቸዋለሁ። ለነሱ ይዘውት ሄደዋልና ለደቂቃም አላሰብኩትም። እንዳልኩሽ መጀመሪያ ላይ የሰራው ስራ ነው፣ ረስቼዋለሁኝ። እኔ የማስበው ሌላ ነው። ይሄ እዚህ ጋር ደረጃ ቢደርስ ብዬ ነበርና ግን አሁን እግዚአብሔር ወዶና ፈቅዶ ኢየሱስ ምስጋና ይድረሰው። ይሄ እድል በማግኘቴ እግዚአብሔርን በጣም አመሰግነዋለሁ።